የኢትዮጵያ ብሔራዊ ደህንነት ምክር ቤት ባወጣው መግለጫ በአማራ ክልል የጸጥታ ተቋማት የከዱ ያላቸውን አባላቶችን ጨምሮ በተለያዩ ወንጀሎች ላይ ተሳትፈዋል የተባሉትን መያዙን አስታውቋል። በሌላ በኩል ደግሞ የሕግ ማስከበር የተባለው ለስም እንጂ ዘመቻው መንግስትን የሚተቹ የመገናኛ ብዙሃን ባለሙያዎችና የፋኖን አደረጃጀት ኢላማ ያደረገ ነው የሚሉም አሉ። በሰፊው እንመለከተዋለን። በአማራና አፋር በጦርነት ወቅት የተፈጸሙ ወንጀሎችን የመረመረው የሚኒስትሮች ግብረ ኃይል ሪፖርቱን ይፋ ሊያደርግ ነው ተባለ። በኢትዮጵያ ያሉ ተፋላሚ ኃይሎች ግጭትን በዘላቂ ወደሚያቆሙበት ውይይት እንዲሻገሩ አሜሪካ ጠይቃለች። በኢትዮጵያ የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር እሁድ ይካሄዳል። በአፋር ክልል እየጨመረ የመጣው የምግብ ቀውስ አሳሳቢ ደረጃ ላይ ደርሷል። እነዚህንና ሌሎች ጉዳዮች እንመለከታለን። አምባሳደሮቻችን ከኢትዮጵያ ዜና ጋር ናችሁ። ቆይታችሁ ከኛ ጋር ስለሚሆን ከወዲሁ እናመሰግናለን። በሰሜኑ ጦርነት በአማራና አፋር ክልሎች የተፈጸሙ ወንጀሎችን የሚመረምረው የሚኒስትሮች ግብረ ኃይል በአንድ ወር ጊዜ ውስጥ የምርመራ ሪፖርቱን ይፋ እንደሚያደርግ አስታወቀ። ግብረ ኃይሉ በምርመራው በሁለቱ ክልሎች ብቻ በሺዎች የሚቆጠሩ ንጹሐን መገደላቸውን አረጋግጧል ተብሏል። የሚኒስትሮች ግብረ ኃይል ያቋቋመውን ጽሕፈት ቤት በኃላፊነት የሚመሩት ዶክተር ታደሰ ካሳ በሰጡት መግለጫ የምርመራ ሪፖርቱ ይፋ ለማድረግ ዝግጅት መጀመሩን ተናግረዋል። በአካባቢም ዝርዝር መረጃዎችን ይዞ እንደሚወጣም ለጋዜጠኞች አስረድተዋል። ለሪፖርቱ ግብአት የሆኑ አስፈላጊ መረጃዎች የተሰበሰቡት የሚኒስትሮች ግብረ ኃይሉ ከ3 ወራት ገደማ በፊት ባሰማራቸው የምርመራ ቡድኖች ነው ተብሏል። በአማራና አፋር ክልል በሚገኙ ዘጠኝ አካባቢዎች የተሰማሩት ቡድኖቹ 158 አባላት ያሏቸው ናቸው። ከዘጠኙ አካባቢዎች ስምንቱ በአማራ ክልል የሚገኙ ሲሆን አንዱ አካባቢ ደግሞ የሰሜኑ ጦርነት ሌላኛው ሰለባ በሆነው የአፋር ክልል ያለ ነው ተብሏል። የሰሜን ሸዋ የኦሮሞ ብሔረሰብ የዋግ ህምራ ዞን ኮምቦልቻ ከተማና አካባቢው፣ ደሴ ከተማና አካባቢው፣ ወልዲያ ከተማና አካባቢው፣ ላሊበላ ከተማና አካባቢው እንዲሁም ጃማና ወረኢሉ እያንዳንዳቸው የምርመራ ቡድን የተሰማራባቸው የአማራ ክልል አካባቢዎች ናቸው። ግብረ ኃይሉ ባሰማራቸው የምርመራ ቡድኖች አማካኝነት ሲያሰባስባቸው የቆያቸውን መረጃዎች የመተንተን ሂደት በቀረው የአንድ ወር ጊዜ ውስጥ የሚከናወን መሆኑን ዶክተር ታደሰ አስረድተዋል። የትኛው ማስረጃ የትኛው ወንጀል ነው የሚደግፈውና የሚያስረዳው የሚለውን እንደሚወስን የጽሕፈት ቤት ኃላፊው ገልጸዋል። በምርመራ ሂደት ወንጀል ፈጽመዋል ተብለው የተለያዩ ግለሰቦች ላይ ክስ ለመመስረት ቅድመ ዝግጅቶችን ማካሄድ ሌላው ተጨማሪ ስራ እንደሆነም አክለዋል። እስካሁን በተደረገው የምርመራ ሂደት በሺዎች የሚቆጠሩ ንጹሐን መገደላቸውን መረጋገጡን የገለጹት ዶክተሩ በሁሉም ላይ የተፈጸመው ከዳኝነት ውጭ የሆነ ግድያ አሰቃቂ እንደነበር ለጋዜጠኞች ተናግረዋል። ታሪካችን አይተነው የማናውቀው አይነት ነው ሲሉ ገልጸውታል። ጾታዊ ጥቃት በዋናነት የተፈጸመው በህወሀት በኩል መሆኑንም አመላክተዋል። ላለፉት 4ና 5 ወራት ለረዥም ጊዜ ሲሰራ የቆየው በዋናነት በህወሀት በኩል የተፈጸሙ ወንጀሎች ላይ ትኩረት ያደረገ የምርመራ ስራ ነው ሲሉም የጽሕፈት ቤት ኃላፊው የምርመራ ሂደቱን አስረድተዋል። በትግራይ ክልል የተፈጸሙ ወንጀሎችን በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ የምርመራ ቡድን ለማሰማራት በመጀመሪያ የቡድኑን አባላት ደህንነት ማረጋገጥ እንደሚገባ ተናግረው አሁን በትግራይ ያለው ሁኔታ ያንን ይፈቅዳል ወይ ብሎ ማሰብ ያስቸግራል። ሰላም ነው ብሎ ቢታሰብ እንኳን የፖለቲካ ሂደቱ ያንን አይፈቅድም ያሉት የጽሕፈት ቤት ኃላፊው ግብረ ኃይሉ ከሚሰራው የቴክኒክ ስራ በፊት ግዴታ የፖለቲካ ሂደቱ መቅደም አለበት ሲሉ ከምርመራው በፊት በመጀመሪያ መከወን የሚገባው ጉዳይ መኖሩን አንስተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከተባበሩት መንግስታት ድርጅት የሰብአዊ መብት ጽሕፈት ቤት ጋር በጥምረት ያደረጉት ምርመራ ውጤት ደግሞ በሰሜን ኢትዮጵያ ጦርነት የተሳተፉ ሁሉም አካላት የተለያዩ የሰብአዊ መብት ጥሰቶች መፈጸማቸውን አስታውቀው ነበር። የግጭቱ ተሳታፊዎች በተለያየ መጠን ተፈጽመዋል ከተባሉት ጥሰቶች ውስጥ የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎች ይገኙበታል። ሁለቱ ተቋማት ተፈጽመዋል ላሏቸው የሰብአዊ መብት ጥሰቶች የፌዴራሉ መንግስት ገለልተኛ፣ ፈጣንና ውጤታማ ምርመራ እንዲያከናውን ምክረ ሀሳብ አቅርበው እንደነበር ይታወሳል። የኢትዮጵያ ብሔራዊ ደህንነት ምክር ቤት ባወጣው መግለጫ በአማራ ክልል የጸጥታ ተቋማት የከዱ ያላቸውን አባላቶችን ጨምሮ በተለያዩ ወንጀሎች ላይ ተሳትፈዋል የተባሉ አካላትን በቁጥጥር ስር መዋሉን ገልጿል። ምክር ቤቱ ትናንት በሰጠው መግለጫ ከጸጥታ ተቋማት የከዱ አባላትን የመያዝ፣ በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር የመዋል ስራ አከናውኛለሁ ብሏል። በአማራ ክልል ባለፉት ሳምንታት መንግስት የህግ ማስከበር በሚል በወሰደው እርምጃ ተበትነው የጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን የመሰብሰብ፣ በህገወጥ ተግባራት ተሰማርተው የነበሩ አክቲቪስቶችን ስርዓት የማስያዝ ስራ ማካሄዱን የደህንነት ምክር ቤቱ አስታውቋል። እነዚህ ህዝብን ለእፎይታ ያበቁ ተግባሮች ሲልም ምክር ቤቱ ራሱን አሞካሽቷል። የፌዴራል መንግስትና የአማራ ክልል መንግስት በአማራ ክልል የጦር መሳሪያ በመመዝገብ የጀመሩ ዘመቻ ኋላ ላይ ከ4000 በላይ ተጠርጣሪዎችን በቁጥጥር ስር የዋሉበት እንደሆነ ተገልጿል። መንግስት ዘመቻውን የህግ ማስከበር ቢለውም ዘመቻው መንግስትን የሚተቹ የመገናኛ ብዙሃን ባለሙያዎችና ማህበረሰብ አንቂዎች የፋኖን አደረጃጀት ኢላማ ያደረገ ነው ብለው የሚከራከሩም አሉ። ምክር ቤቱ ፋኖን በስም ባይጠቅስም ከመንግስት ጸጥታ መዋቅር ውጭ ያሉ የታጠቁ አደረጃጀቶች እንደፈለጉ ሊሆኑ እንደማይችሉ በመግለጫው አስፍሯል። በሀገር ውስጥ ኃይልን በብቸኝነት የመጠቀም መብት ለመንግስት የተሰጠ መብት ነው። ዜጎች በሰላም ጊዜ አልሚ፣ በጦርነት ጊዜ ተፋላሚ መሆናቸውም ከጥንት የነበረ ነው። ያ ማለት አገር ስትወረር ሁሉም ለአገሩ ተፋላሚ ይሆናል። አገር ሰላም ስትሆን ደግሞ ሁሉም ወደ ህጋዊ ማዕቀፍ ይገባል ማለት ነው ብሏል መግለጫቸው። ብሔራዊ የደህንነት ምክር ቤቱ ሚያዝያ 14 ቀን 2014 ዓ.ም ስለ አገር አቀፍ የጸጥታና ደህንነት ያደረገው ግምገማን ተከትሎ ባስቀመጠው አቅጣጫ ከአማራ ክልል በተጨማሪ በኦሮሚያና በቤንሻንጉል ጉሙዝም የተወሰዱ እርምጃዎች እንዳሉ አትቷል። በመግለጫው መሰረት በኦሮሚያ ክልል በሺዎች የሚቆጠሩ የሸኔ አባላት ተገለዋል ብሏል። የሸኔ ልዩ ልዩ ቡድኖች የመደምሰስ፣ ህገወጥ እንቅስቃሴዎችን የማምከን፣ በጠላት እጅ የነበሩ አካባቢዎችን መልሶ የመቆጣጠር፣ መንግስታዊ መዋቅሩን የማጥራት እርምጃዎች እንደተወሰዱ ጠቅሶ እነዚህም ውጤታማ ሲል ገልጿቸዋል። በቤንሻንጉል ጉሙዝ በክልሉ መንግስትና በተለይም የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን መካከል ዘላቂ ሰላም ለማውረድ የሚደረጉ ጥረቶች በተደጋጋሚ መሰናክል ሲገጥማቸው ቆይቷል። ከቀናት በፊት በካማሺ ዞን በምትገኘው ምሽጋ ወረዳ በክልሉ ልዩ ኃይሎችና በጉህዴን ታጣቂዎች መካከል በተካሄደ የተኩስ ልውውጥ ሳቢያ 19 ሰዎች መሞታቸው ይታወሳል። በሌላ በኩል በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች ሊደረግ ታስቦ የነበረው የአልሸባብ እንቅስቃሴ በጸጥታ አካላት ቅንጅት ከሽፏል ሲል ብሔራዊ የደህንነት ምክር ቤቱ ገልጿል። በደቡብና በጋምቤላ ክልሎች የታጠቁና የተደራጁ ሽፍቶችን መልክ የማስያዝ እንቅስቃሴ መከናወኑን ጠቅሶ በተጨማሪም የኮንትሮባንድ እንቅስቃሴ ለመግታትና በተለያዩ ማህበረሰቦች መካከል የሚከሰቱ ግጭቶችን የመፍታት ስራ መስራቱን መግለጫው አትቷል። ምክር ቤቱ ዓለም አቀፍ የሚዲያ ትኩረትን ለመሳብ የሚፈልጉ ያላቸውን ቡድኖች በአዲስ አበባ በተደጋጋሚ የቃጡትን ጥቃት የጸጥታና ደህንነት መዋቅሩ ማክሸፉን አያይዞ ገልጿል። በኢትዮጵያ ያሉ ተፋላሚ ኃይሎች የሰብአዊ እርዳታ ለተቸገሩ በማድረስ ረገድ ያሳዩትን መሻሻል ግጭቱን በዘላቂነት ወደሚያቆም ውይይት እንዲያሸጋግሩት አሜሪካ ጥሪ አቀረበች። አሜሪካ በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በኩል በሰጠችው መግለጫ በግጭት በተጎዱ አካባቢዎች የተቋረጡ መሰረታዊ አገልግሎቶችን በአፋጣኝ ስራ እንዲጀምሩ ጥሪ አቅርባለች። ውጭ ጉዳይ ሚኒስትሩ በመግለጫቸው ባለፉት 7 ቀናት ከ1100 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ትግራይ ክልል መድረሳቸውን አስታውቀው ትግራይ ክልል ከደረሰው ሰብአዊ እርዳታ ውስጥ በተመጣጠነ ምግብ እጦት የተጎዱ ሰዎችን ለማከም የሚያስፈልጉ ግብአቶች፣ የሕክምና አቅርቦቶችና ሌሎች አስፈላጊ እርዳታዎች እንደሚገኙበት ተናግረዋል። አንቶኒ ብሊንከን በዚሁ መግለጫቸው በአፋር፣ አማራና በትግራይ ክልል ሰብአዊ እርዳታ በመደበኝነት ለማድረስ የታየውን መሻሻል አድንቀዋል። የውጭ ጉዳይ ሚኒስትሩ በመግለጫቸው በሰብአዊ እርዳታ አቅርቦት የታየው መሻሻል በሰሜን ኢትዮጵያ ብርቱ ሰብአዊና ኢኮኖሚያዊ ቀውስ ያስከተለውን ግጭት በዘላቂነት ማቆም ወደሚያስችል ውይይት እንዲሸጋገር ጥሪ አቅርበዋል። ለሁሉም ኢትዮጵያውያን ደህንነትን የሚያረጋግጥ ሁሉን አካታች የፖለቲካ ሂደት እንደግፋለን ሲሉም ብሊንከን የሀገራቸውን አቋም አስታውቀዋል። በሁለቱ ወገኖች የተፈጸመውን የሰብአዊ መብት ጥሰቶች አጥፊዎችን ተጠያቂ እንዲሆኑ አገራቸው እንደምትሻም ውጭ ጉዳይ ሚኒስትሩ በመግለጫቸው አንስተዋል። በአፋር ክልል እየጨመረ የመጣው የምግብ ቀውስ ስጋት እንዳጫረበት ድንበር የለሹ የሕክምና ቡድን አስታውቋል። የሕክምና ግብረሰናይ ድርጅቱ በመቶ ሺዎች የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላትን እንዲሁም ንጹህ የመጠጥ ውሃ በማያገኙበት ሁኔታ ነው የሚኖሩት። በተጨማሪም በርካታ ህጻናት በከፋ የምግብ እጥረት ህይወታቸውን አጥተዋል። የዘንድሮ ከባለፈው ዓመት ጋር ሲነጻጸር 4 እጥፍ ብልጫ ባለው መልኩ የተመጣጠነ ምግብ እጥረት ያለባቸው ህጻናትም የቡድኑ አባላት ተመልክቻለሁ ብለዋል። ከነዚህ ውስጥ 35 ህጻናት የሞቱ ሲሆን አብዛኞቹ ወደ ሆስፒታል በገቡ በ48 ሰዓታት ውስጥ ነው ህይወታቸው ያለፈው። በክልሉ በምግብ እጥረት ተጎድተው የሚመጡ ህጻናት ቁጥር በ3 እጥፍ መጨመሩን ከወራት በፊት የዱብቲ ጀነራል ሆስፒታል ስራ አስፈጻሚ ዶክተር ሁሴን አደም በክልሉ ውስጥ ካሉ የጤና ማዕከላት አብዛኞቹ አገልግሎት ላይ እንዳልሆኑ ያሳወቀው ድርጅቱ በስራ ላይ ያሉት 20% ብቻ ናቸው ብሏል። ሆኖም በአፋር ክልል እየተከሰተ ያለው ቀውስ ከዚህም የከፋ ሊሆን እንደሚችል ጠቁመው የረድኤት ማህበረሰቡ አስቸኳይ ጣልቃ ገብነት አስፈላጊ እንደሆነ አሳስቧል። በትግራይ ክልል በተከሰተው ጦርነት በሚሊዮኖች የሚቆጠሩ ዜጎች የተፈናቀሉ ሲሆን የተወሰኑትም ከአንድ ወር በላይ በእግር ተጉዘው አፋር ደርሰዋል። ተፈናቃዮቹን ጨምሮ በርካታ ነዋሪዎች በአፋር ለከፍተኛ ስቃይ የተጋለጡ ሲሆን አፋጣኝ ምላሽ እንደሚያስፈልግም ድርጅቱ አሳስቧል። በአፍዴራ ወረዳ ተፈናቃዮች በተጠለሉበት ሀርሱማ የክልሉ ባለስልጣናት ተፈናቃዮቹ ወደ ሌላ ቦታ ለማዛወር እቅድ መያዛቸውን ተከትሎ የእርዳታ ስርጭት ተቋርጧል። በስፍራው የምግብ እርዳታ ስርጭት የተደረገውም ከአንድ ወር በፊት መሆኑን አጋር ድርጅት ዋቢ አድርጎ ኦቻ አስፍሯል። በተመሳሳይም በቦታው ያለው የጤና፣ የውሃና የንጽህና አጠባበቅ ሁኔታ በቂ ባለመሆኑ የውሃ እጥረት እንዲከሰት ምክንያት ሆኗልም ብሏል። ከክልሉ ዞን 2 የሚሰደዱ ተፈናቃዮች በሰመራ አቅራቢያ ወደ ዱብቲ ያለማቋረጥ እየገቡ መሆኑ የተገለጸ ሲሆን በአሁኑ ወቅት ስፍራው መሸከም ከሚችለው በላይ ከ30 ሺህ ተፈናቃዮች በላይ ደርሷል ብሏል። በዱብቲ ሆስፒታል ያለውም ሁኔታ እጅግ አሳሳቢ ሆኖ ቀጥሏል። ከሆስፒታሉ አቅም በላይ በርካታ እርዳታ ፈላጊዎች የድረሱልን ጥሪ እያሰሙ ነው።
በኢትዮጵያ የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር የፊታችን እሁድ ይካሄዳል። በመጪው እሁድ ሰኔ 5 2014 ዓ.ም በአዲስ አበባ ስታዲየም ለሚካሄደው ዓለም አቀፍ የቁርአንና የአዛን ውድድር በርካታ እንግዶችም እየገቡ ይገኛሉ። ኢትዮጵያን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩ ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዛይድ እብን ሳቤት የቁርአን ማህበር አዘጋጅነትና በሀገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ ነው። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛን፣ በቁርአን ሂፍዝና በ30 ጁዝ የድምፅ ውድድር ይካሄዳል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እየገቡ እንደሆነ ተገልጿል። አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በዓለ ሲመታቸው ይከናወናል። ለዚህ በዓለ ሲመት የተለያዩ ሀገር መሪዎች ወደ ሶማሊያ ሞቃዲሾ በመግባት ላይ ይገኛሉ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከልዑካቸው ጋር ሞቃዲሾ ገብተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ በተመራው የልዑክ ቡድን የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራህ፣ የገንዘብ ሚኒስትሩ አህመድ ሽዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስቴር አምባሳደር ሬድዋን ሁሴን እና የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ይገኙበታል። ዶክተር አብይ ዛሬ ሞቃዲሾ ከገቡ በኋላ ከፕሬዝደንት ሐሰን ሼክ መሐመድ ጋር መገናኘታቸውን የሶማሊያ ዜና ምንጮች ዘግበዋል። ኢዜማ የፓርቲውን ከፍተኛ አመራሮች ምርጫ የሚያካሂድ አስመራጭ ኮሚቴ ማዋቀሩን አስታውቋል። እጩዎቹ እስከ ሰኔ 24 ድረስ የምርጫ ቅስቀሳ ያደርጋሉም ተብሏል። ለፓርቲው የመሪነትና ሊቀመንበርነት ቦታዎች ከነ ምክትሎቻቸው ከቀረቡት እጩዎች መካከል ብርሃኑ ነጋ፣ አንዱዓለም አራጌ፣ የሺዋስ አሰፋና ጫኔ ከበደ ይገኙበታል። የፓርቲው መሪዎችና ሊቀመናብርት ምርጫ የሚካሄደው ከጥቂት ሳምንታት በኋላ በሚካሄደው የፓርቲው ጠቅላላ ጉባኤ ላይ ነው። ቻይና የምታዘጋጀው የአፍሪካ ቀንድ ሀገራት የመሪዎች ጉባኤ በመጪው ሰኔ በአዲስ አበባ እንደሚካሄድ የቻይና ሞርኒንግ ፖስት ጋዜጣ ዘግቧል። ከሰኔ 13 እስከ 14 የሚካሄደው የመሪዎቹ ጉባኤ መወያያ አጀንዳ ቀጠናዊ መረጋጋት፣ ልማትና መልካም አስተዳደር እንደሚሆን ዘገባው አመላክቷል። ቻይና እንዲህ ያለ የመሪዎች ጉባኤ በአፍሪካ ስታስተባብር የአሁኑ የመጀመሪያ ይሆናል። ቻይና ለመጀመሪያ ጊዜ ባለፈው የካቲት ለአፍሪካ ቀንድ ልዩ ልዑክ መሾሟ ይታወሳል። የሱዳን ወታደራዊ መንግስት ከሲቪል ፖለቲከኞች ጋር ትናንት የፊት ለፊት ውይይት እንደጀመረ የአገሪቱ ዜና ምንጮች ዘግበዋል። በተባበሩት መንግስታት ድርጅት፣ አፍሪካ ህብረትና ኢጋድ አደራዳሪነት የጀመረው ቀጥተኛ ውይይት ዓላማው በአገሪቱ ነጻ ምርጫ ማካሄድና በሲቪል አስተዳደር ላይ የተመሰረተ ህገ መንግስታዊ ስርዓት ለማቆም ነው ተብሏል። ሆኖም በውይይቱ ላይ ትልቁ የሲቪል ተቃዋሚ ፖለቲከኞች ስብስብ የሆነው የነጻነትና የለውጥ ንቅናቄ ለመሳተፍ ፈቃደኛ ሳይሆን ቀርቷል። አምባሳደሮች ለአሁን ያልናቸው መረጃዎች እነዚህ ናቸው። የደውል ምልክቱን በመጫን ዕለታዊ ዜናዎቻችን እንዲደርሳችሁ ማድረግ ትችላላችሁ። Like፣ share ና subscribe በማድረግም ቤተሰብ ሁኑ።